ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ከከተማ ወደ አሲምባ ሄዶ የተቀላቀለው ምን ያህል ይሆን ነበር? ወይስ አመራሮች ብቻ ነበሩ የተቀላቀሉት? አሁን እዛ ሰራዊት ጋር ሄደው?
ኦ አይደለም፣ በብዛት ነው የወጡት። በብዛት ብዙ ወጣቶች ወጥተዋል። በእንግዲህ የወጡበት ምክንያት ሁሉም እየተጠና ለገጠሩ ትጥቅ ትግል በሁሉም ነገር ተስማሚ ነው፣ ይችላል በሚል ተገምግሞ ተጠንቶ አይደለም የወጣው። ሲጋለጥ ደርግ መረጃ አግኝቶ ኢህአፓነቱን ሊይዘው ሲል ውስጣቸው መረጃም ስላለን፣ security ውስጥም ሰዎች ስለነበሩን፣ ሰዎች ስለ ጓዶቻችን የሆነ ደርግ አካባቢ መረጃ መድረሱን ስንሰማ ሰዎችን ቀድመን እናስወጣቸዋለን። እንደዛ እያደረግን ግን ተመልምለውም ለዚህ ስራ ብቻ የወጡ ጓዶች አሉ፣ በብቃትና በእንትናቸው። ግን ሁኔታ አስገድዶ ደግሞ ያው ለጊዜው መሸሸጊያ ቦታ ሌላ ቦታ ስለሌለን ወደዛ እንዲወጡ ተደርጎ ከዛ ወደ ውጭም የወጡ አሉ፣ እዛም የቆዩ አሉ፣ ቀስ በቀስ የተለማመዱ።
አሲምባ ከገባችሁ በኋላ ከህወሓት ጋር ውጊያ ነበር?
አዎ ነበረ። ኢህአፓ እንግዲህ ህብረ ብሔራዊ ነው በይዘቱ፣ በአመለካከቱ ኢትዮጵያዊ ነው። ርዕዮተ ዓለሙ በዚያን ጊዜ ማርክሲስት ሌኒኒስት ነበረ፣ ማርክሲስት ሌኒኒስታዊ ነበረ። እና ስለዚህ አሲምባ እንትን ትግራይ የኢትዮጵያ ክፍል ናት። ይሄ ኢትዮጵያዊ ድርጅት በየትኛውም ኢትዮጵያዊ ክፍል መታገል መቻል አለበት ብለን ነው የምናምነው። ከነሱ ቀድመን ነው ደግሞ ትግራይ ውስጥ የገባነው ከ TPLF። እኛ እዛ ከገባን ወዲህ እኛን እንዲቀናቀኑ ነው የኤርትራ ግንባር ሻዕቢያ እነሱን አሰልጥኖ ትግራይ ውስጥ ያስገባቸው። እኛ ቀድመን ከገባን በኋላ እኛ እሱ የሚጠይቀውን ስላላሟላንለት ኤርትራ ቅኝ ግዛት ናት፣ ኤርትራ የመገንጠል መብት አላት የሚለውን ስላላልንለት ሌላ ተቀናቃኝ በመፍጠር ሊያፎካክረንና እንትን ሊለን ሞከረ።
ስለዚህ ሻዕቢያ ነው ወደ እናንተ።
እንግዲህ በራሳቸው ማህበር ገስገስቲ እንትን የትግራይ progressive ተማሪዎች ብለው ተደራጅተው ነበር። እዚህ በራሳቸው ፍላጎት ነበራቸው። እነዛን ሰዎች ግን ያሰለጠናቸው ሻዕቢያ ነው።
ስለዚህ ከዛ በኋላ ነው፣ ከውጊያው በኋላ ይመስለኛል ኢህዴንን የመሰረቱት ከኢህአፓ የወጡ ሰዎች።
እሱ በጣም ቆይቶ ነው። ምን ምልህ ውጊያው TPLF ኦቹ እና የእኛ ሰራዊት ትግራይ ውስጥ ሲንቀሳቀሱ ምናልባት ባልሳሳት 2 ዓመት እንደዚህ 2 ዓመት ከ2 ዓመት የበለጠ ጊዜ ተንቀሳቅሰዋል። ሁለቱም ትግራይ ውስጥ ግን ሲንቀሳቀሱ ያው የ TPLF ኦች ህወሓቶች ጠባብ አመለካከት ስለነበራቸው ከነሱ ውጪ፣ ከትግሬ ውጪ ወይም ከትግራይ ተወላጅ ውጪ ትግራይ ውስጥ መንቀሳቀስ የለበትም የሚል እምነት ነበራቸው። በእኛ በኩል ደግሞ እኛ ኢትዮጵያውያን ነን። ትግሬዎችም አሉ፣ አማራዎችም አሉ፣ ኦሮሞዎችም አሉ። ሁሉም አይነት ብሔረሰብ አለ መካከላችን። ኢትዮጵያዊ ስለሆን ለኢትዮጵያ ሕዝብ ስለምንታገል የትም ኢትዮጵያ ክፍል የመታገል መብት አለን ብለን እናምናለን። ያንንም ነው assert ያደረግነው። ውጡልን ሲሉን አንወጣም ነው ያልናቸው። ከዛ ይልቁንስ አልናቸው፣ ማርክሲስት ሌኒኒስት ነን የምትሉ ከሆነ በአብዮታዊ ድርጅት ደረጃ ላይ ተዋህደን አብረን ልንሰራ እንችላለን። አይ አይደለንም ካላችሁ ደግሞ ዴሞክራቲክ ነው የኛ ጥያቄ በግንባር ደረጃ ምን ካላችሁ በግንባርም አብረን ልንተባበር እንችላለን። ከዛ ደግሞ በሶስተኛ ደረጃ በግንባርም ከእናንተ ጋር አንተባበርም በውህደትም አንመጣም ካላችሁ ሳንነካካ ሁላችንም ስራችንን እየሰራን በዚህ አካባቢ መንቀሳቀስ እኛም የእናንተን መብት እናንተም የእኛም መብት ልታውቁ ይገባል አልናቸው። እሺ እሺ አሉ፣ እናስብበታለን አሉ። ምን አሉ። እንደዚህ ሲሉ ግን በልባቸው ዝግጅት ለማድረግና እኛን ለመጉዳት ከማቀድ ጋር ነበረ። እንግዲህ ሁል ጊዜ ህወሓት ተንኮል፣ ሸር አድብቶ ሌሎችን የማጥቃት እንትን ስልታቸው ነው እና የእኛ ሰዎች በተላላነት እነዚህ ሰዎች በተወሰነ ደረጃ ተስማምተው አብረው ሊሄዱ ይችላሉ የሚል ግምት ነበራቸው እና አታለውናል ማለት ይቻላል። ሁለተኛ በኃይል የመጠፋፋትን ነገር እኛ ከህሊናችን አውጥተነው ነበረ። ምክንያቱም ከነሱ የበለጠ ኃይል መጀመሪያ ነበረን። በኃይል እነሱን መምታት ብንፈልግ ኖሮ early phase ላይ በመጀመሪያ እነሱ እንደገቡ ከነሱ የበለጠ ኃይል 3-4 ጊዜ እጥፍ የሚሆን ኃይል ስለነበረ ልንመታቸው እንችል ነበር። ይሄ መምታት የነሱ አይነት እንትን ቢኖረን እኛ የብሔር ጥያቄን አንስተው የመብት ጥያቄን ለመብት ጥያቄ ነው የምንታገለን ብለው የወጡ ሰዎች በማስተማር በማግባባት ወደ የተሻለ ፖለቲካ እንዲመጡ ማድረግ ነው የመረጥነው። ይህንንም ነው ያደረግነው። ግን እነሱ ያው የሸርና የተንኮል ፖለቲካቸውን እስከ ዛሬ የቀጠሉትን ማለት ነው ያን ጊዜም ጀምረውታል። በኢትዮጵያ ውስጥ የመጀመሪያው እንዳውም ተፈናቃይ በኃይል ከኢትዮጵያ ምድር የተፈናቀለ ድርጅት ኢህአፓ ነው ማለት ይቻላል። በጦርነት አውጀው ካሲምባ እንትናችን ድረስ ወቅተው ከወዲያም የሻዕቢያ ትብብር ሊኖር ይችላል፣ concretely establish ባናረገውም እና ጥቃት ከፍተኛ ጥቃት አደረሱብን። ከዛ የተወሰነው የኛ ኃይል ያው ትግራይን ሰንጥቆ ወደ በጌምድር ተሻገረ። የተወሰነው ደግሞ ቁስለኛም ደካማ ምንም ሰዎች ስለነበሩ በኤርትራ በደቡብ ኤርትራ በኩል ያው ከኤርትራ ግንባሮች በተለይ ከጀብሃ ጋር በመተባበር ወደ ሸምሸሚያ ወደሚባል South West ኤርትራ አቋርጦ ሄደ። እነዚህ የኤርትራኖች በዚያን ጊዜ የሰሩንም ደባ አለ። በመጀመሪያ እናንተ በሌላ ነፃ በወጣ ክልል መሳሪያ ታጥቃችሁ ስትገቡ ማንኛውም ነገር ቢደርስ ኃላፊነቱ የኛ ነው እና ስለዚህ መሳሪያችሁን ስትገቡ አስረክቡን፣ መጨረሻ ስትደርሱ ወደ ጎንደር መግቢያችሁ ላይ እናስረክባችኋለን በሚል approach አረጉን። የኛ ጓዶች እንዴት መሳሪያችንን እንሰጣለን የሚልም ጉምጉምታ ነበረ። ግን በዚያን ጊዜ ከነሱ ጋር ደግሞ መዋጋት የበለጠ ይጎዳን ስለነበር tactful እንሁን እሺ በሚሉት መሰረት መሳሪያችንን እንስጣቸው በሚል መሳሪያችንን እናጓጉዝና እዛ ስትደርሱ እንሰጣችኋለን ስላሉ መሳሪያችንን ወደሱ የገቡትን ቆርጠው የተሻገሩ ተሻግረዋል ወደ በጌምድር እና መሳሪያችንን ተረከቡ። ከተረከቡ ወዲህ መጨረሻው ቦታ ወደ ጎንደር መዝለቂያ መሻገሪያው ቦታ ሲደርሱ መሳሪያችንን አምጡ ስንላቸው ወያኔዎች እንዳትሰጡብን እንደራደራለን፣ በእነዚህ ሰዎች አስረክቡን እንደራደር አሏቸው። ያንን ድርድራቸውን እስከሚጨርሱ ድረስ ያለ መሳሪያ እኛ እስረኛ የእኛ ጓዶች እስረኛ ሆነው ነው ኤርትራ የተቀመጡት። እንዳውም እስር ባያደርጓቸውም ያለ መሳሪያ የሚቀመጥ ግን የታጠቀ እንትን ሰራዊት የነበረ
ሰራዊት የነበረ ትጥቅ የፈታ ሰራዊት
ትጥቅ የፈታ ሰራዊት ትጥቅ አስፈትተው ማለት ነው።